የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት እያለፈ ነው? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። እንዴት ነው ትምህርታችሁንስ እያጠናችሁ ነው? በጣም ደስ ይላል ልጆችዬ። ከኔ ጋርም እየሰራን ያለነውን ስራ አልዘነጋችሁትም አይደል? እየሰራችሁ የፈጠራ ችሎታችሁን እያዳበራችሁ ነው አይደል? በጣም ጎበዝ ልጆች። እኔም ደግሞ ልጆችዬ ይሄን ጉብዝናችሁን እያየው ሁል ጊዜ አዳዲስ ስራዎችን ይዤላችሁ እመጣለሁ። እሺ በጣም ጎበዞች። ለዛሬም ታዲያ ሁላችሁ የምትሳተፉበት በጣም የምትወዱትን አንድ ስራ ይዤላችሁ መጥቻለሁ። ምን እንደሆነ ተመልከቱ፣ እዩት። እዚህ ጋር አያችሁ፣ አፉን እየከፈተ የሚያዝናና በወረቀት የሚሰራ አሻንጉሊት ደስ ይላል አይደል? እያወራችሁ ነው፣ ደህና ናችሁ የኢትዮጵያ ልጆች እያላችሁ አያችሁት። ዛሬ የምንሰራው እንደዚህ ቀለል ያለውን አፉን በማንቀሳቀስ የሚያዝናናንን ቆንጆ አሻንጉሊት ወይም መጫወቻ ነው። እሺ ታዲያ ይሄንን ለመስራት በዋነኛነት ወረቀት ያስፈልገናል። ስለዚህ ልጆችዬ በአካባቢያችሁ የምታገኙትን ወረቀት ታዘጋጃላችሁ። እንዲሁም ማጣበቂያና መቀስ፣ ማርከር፣ እነዚህ ነገሮች ዝግጁ አድርጋችሁ እስክትጠብቁኝ ድረስ እኔ ትንሽ እረፍት ላድርግ። እሺ ልጆችዬ ቦታችሁን ሁሉን ነገር ዝግጁ አድርጋችኋል? በጣም ጎበዞች። ስለዚህ ወደ ስራችን እንግባ አይደል? ደስ ይለኛል። እሺ እኔ እዚች ጋር ልጆችዬ ፈዘዝ ያለ ሮዝ ቀለም ያለው ወረቀት አዘጋጅቻለሁ። ወረቀታችን በነገራችን ላይ ሁሉ ስለማያስፈልገን የሚያስፈልግንን ያህል ለመመጠን በመጀመሪያ ሁሌም እንደማደርገው ይሄንን እንደዚህ ቆርጣለሁ። ወይም ደግሞ ከዚህ ማነስ ያለ ስለሆነ የምንሰራው ሁለት እኩል ቦታ መጀመሪያ እናጥፍና እጥፋቱን ይዘን ማጠፍ እንችላለን። እንደዚህ እንይዝና እንደዚህ አድርገን እናጥፍና የዚህን ሩብ ክፍሉን መስራት እንችላለን። እንዲህ አድርገን የማያስፈልገንን ክፍል ከፍለን እንደዚህ በመቀስ ቆርጠን እናወጣዋለን። ከዛም ወረቀታችንን ከፈት አድርገን በእጃችን በጥንቃቄ ካልሆነልን ደግሞ በመቀስ ቀስ ብለን ከዚህ በደንብ ስብራቱ እንደዚህ ካረግን በኋላ ቀስ ብለን እንደዚህ መስመሩን ተከትለን ቆርጠን እናወጣለን። ይሄኛውን እዚህ እናስቀምጥና ይሄንን አያችሁት፣ መጀመሪያም እንደዚህ የሶስት ማዕዘን ቅርጽ እንዲሰጠን አድርጎ ታጥፏል አይደል? ከዛ በተቃራኒውም ባልታጠፈበት ጎን እናጥፈዋለን። አያችሁት? ስለዚህ ወደ ላይም ወደ ታችም ታጥፏል። ከዛም እያንዳንዱን ጫፍ ወደ መሀል እያመጣን እንደዚህ እያደረግን እናጥፋለን። አያችሁት? ልክ እንደዚህ ማለት ነው። ከዛም እንገለብጠውና በዚህ ባጠፍንበት side ሳይሆን በተቃራኒው እንደዚህ አድርገን ወደ ላይ ደግሞ እያመጣን እናጥፋለን። ልክ እንደዚህ ማለት ነው። አያችሁት? ከዛም በዚህኛው በኩል ቀስ ብለን አንደኛውን ክፍል እንደዚች ሾል እናደርገውና ሌላኛውን ክፍል ደግሞ አንድ ላይ እናጥፈዋለን። እንደዚህ አጠፍ ስናደርገው ይሄኛው አፉም ከፍ ይላል፣ በዛኛውም በኩል ያለው አፉ ከፍ ይላል። ከዛ ሁለቱን መሀል ላይ እንደዚህ ጥፍ እናደርገዋለን። ልክ እንደዚህ ማለት ነው። አያችሁ ልጆች፣ አጠፍ አጠፍ ስታደርጉት እንደዚህ አይነት ቅርጽ ይመጣላችኋል። በደንብ ጥንቃቄ ስለሚፈልግ እጃችሁን ቀስ ብላችሁ ወደ አንደኛው ውስጥ ታስገባላችሁ። ከዛ ይሄኛውን ክፍል ከፍ ካረጋችሁ በኋላ እነዚህ በጎንና በጎን ያሉትን ደግሞ አጠፍ አድርጋችሁ ከታች ያለውን ደግሞ ልክ እንደ ላይኛው ትንሽዬ ከፈት ነው የምታደርጉት።
እንደዚህ ማለት ነው። አያችሁ፣ አሁን ቅርጹ እንዲመጣልን ትንሽ ስለሚያስቸግር በደንብ በጥንቃቄ አድርጋችሁ መሞከር ይኖርባችኋል። አሁን እኔ ቅርጹ ስለመጣልኝ መጀመሪያ ቅርጹን በደንብ አድርጌ ወረቀቱ እንዳይበተንብኝ እንደዚህ በደንብ ስብር አደርገዋለሁ። ከዛም እሞክረዋለሁ። አሁን አፉን አያችሁ እንደሚያወራ ይመስላል አይደል? ልክ ቅርጹ ከመጣልኝ በኋላ በዚህና በዚህ በኩል ያለውን ክፍተት በማጣበቂያ እንደዚህ አድርጌ ጥብቅ አደርገዋለሁ፣ በቀላሉ እንዳይላቀቅ ማለት ነው። ከዛም በደንብ መታጠፍና መንቀሳቀስ ከቻለ በኋላ እንዲያረግና አይንና ከላይ ደግሞ ውበት ሊሰጠው የሚችለውን ነገር እሰራለታለሁ። እዚህ ጋር ባለኝ ነጭ ወረቀት የአይኑን ክፍል እሰራለሁ። ይህ ሁሉ ስለማያስፈልገኝ ለዚች የተወሰነች ክፍሏን እንጠቀምና ቆንጆ አይን አድርጌ እሰራለታለሁ። ከላይ ደግሞ ጌጥ ነገር እንጨምርለትና የበለጠ የሚያምር የሚያዝናና አሻንጉሊት አድርገን እንሰራለን። እናንተም ታዲያ ልጆችዬ ስታጥፉ በጣም በጥንቃቄ እሺ። ቅርጹ ካልመጣላችሁ የምትፈልጉትን አይነት ነገር መስራት አትችሉም። እንደዚህ ደግሞ መቀስ፣ ስለታም የሆኑ ነገሮችን ደግሞ ስትጠቀሙ ሁሌም እንደምላችሁ በጣም ጥንቃቄ አድርጉ። እጃችሁን ከቆረጣችሁ ለተለያዩ አደጋዎች ልትጋለጡ ስለምትችሉ በጣም በጥንቃቄ መስራት ይኖርባችኋል። አሁን እዚህ ጋር እንደምታዩት ቅርጹን ማግኘት ስለቻልኩኝ ቀስ ብዬ አይን እንዲሆንልኝ እዚች ጫፍ እና ጫፍ ጋር ማጣበቂያን አደርጋለሁ። እያችሁ እንደዚህ ቆንጆ ቅርጽ እንዲይዝ ካረኩ በኋላ የአይኑን ክፍል ማርከር ውስጡን ቀባውና የበለጠ አሳምረዋለሁ። አያችሁ አሁን ራሱ እንዴት እንደሚያዝናና ተመልከቱት። የሚያወራችሁ አይመስልም? አሁን ደግሞ እስኪ የበለጠ ክንፎቹ ላይ ጭረት ጭረት ላድርግና በጣም የሚያምር አሻንጉሊት ላድርገው። ከዛም ደግሞ ፀጉር እንዲመስልለት እስኪ በሌላ ቀለም ወይ በቀይ ቀለም ወይ በብርቱካናማ ቀለም ደግሞ ትንሽ የወረቀቱን ክፍል ወስደን ቆንጆ ነገር እንስራለት። እሺ ልጆች፣ ይህ ካናቷ ላይ ደግሞ እችን እስኪ እንጨምርና የበለጠ እናሳምራት። አቤት ዛሬ እንዴት እንደሚያምር በጣም ነው የምትወዱት። ሁላችሁም ታዲያ በየቤታችሁ ሞክራችሁ መዝናናት መጫወት ትችላላችሁ። ተመልከቱ ልጆች፣ አያችሁ በጣም ታምራለች አይደል? በቀላሉ እያንቀሳቀስን የምንዝናናባት፣ ብዙ ነገሮችን የምንሰራባት፣ የምንጫወትባት ቆንጆ አሻንጉሊት መስራት ችለናል። በነገራችን ላይ ስታዩዋት ወፍ ትመስላለች አይደል? ልክ እንደ ወፍም መጠቀም እንችላለን። ይዋት ፀጉር ተሰርቶላታል፣ አይኖች አሏት፣ አፏ ደግሞ ያወራል። እንዴት ደስ ትላለች! ወደዳችኋት ልጆችዬ? ታዲያ በየቤታችሁ ሳትሰለቹ በደንብ በጥንቃቄ በመሞከር ስሯት። እሺ፣ ለዛሬ እንደዚች የምትወዷትን ቆንጇን የምታምሯን በወረቀት በቀላሉ የምትሰራዋን መጫወቻ ነበር ያመጣሁላችሁ። በሚቀጥለው ጊዜ ስንገናኝ ደግሞ ልክ እንደዚሁ እናንተን ያዝናናል ያስተምራል የምለውን ደግሞ ቆንጆ ስራ ይዤላችሁ እመጣለሁ። እሺ፣ እስከዛው ሳትሰለቹ እየሞከራችሁ እየሰራችሁ ጠብቁኛላችሁ አይደል? በጣም ጎበዝ ልጆች፣ በጣም ወዳችኋለሁ። በጣም ነው የምትናፍቁኝ። ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ ጎበዝ ልጆች። ቻው ቻው ኢትዮጵያ ልጆች።